ቢስሚላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ደህና ነኝ። ያው ጠፋ ብያለሁኝ፣ ትንሽ ስራ በዝቶብኝ ነበረ። ይችን ያለችኝ እውቀቴን ዛሬም ቢሆን ላካፍላችሁ ነው ማለት ነው። ኢንሻአላህ ቃይዳቱ አልኑራንያ ከአደርሱል አወል ይዘን እስከ አደርሱ ራቢዓ ድረስ አደርሱ ራቢዓ ደርሰናል ማለት ነው። አደርሱ ራቢዓ ላይ እንግዲህ እየተማማር የምንገኘው ስለ መኽረጅ ነው። ስለ መኽረጅ ነው። ሸሁ ባስቀመጡልን መሰረት እንግዲህ አደርሱ ራቢዓ ላይ ሁሩፎቹን ተቀደም ብለን አይተናል። 28ቱን የአረበኛ ሁሩፎች ለሶስት ከፍለዋቸዋል። ኸልቅና ሊሳን ሸፈታን ብለው ማለት ነው። ለሶስት ከፍለው አስቀምጧቸዋል በቅደም ተከተል ማለት ነው። ስለዚህ ተዚህ ቅድም አብራርተናል። ስለዚህ ማለት ነው። ከዛ በመቀጠል የኸልቅ ሁሩፎች አጠቃላይ ስድስት ሲሆኑ ሶስት ዋና ዋና መውጫ ቦታ እንዳላቸውም አብራርተናል ማለት ነው። አብራርተን አይተናል። ከዛ መኽረጅ ላይ ነው። መኽረጅ እንዳይ እንደገና ደግሞ አቅሰል ኸልቅ፣ ወሰጠል ኸልቅ፣ አዲነል ኸልቅ፣ አቅሰል ኸልቅ እና ወሰጠል ኸልቅ ላይ የሚወጡ ሁሩፎችን እያንዳንዳቸው መውጫ መኽረጃቸውን አብራርተን ዛሬ አዲነል ኸልቅ ላይ ነው ያለነው ማለት ነው። ኢንሻአላህ አዲነል ኸልቅ ላይ የሚወጡ ሁሩፎች እንግዲህ የአዲነል ኸልቅ ላይ የሚወጡ ሁሩፎች ገይንና ኸ ሲሆኑ ምንድን ነው ለጉሮሯችን ሩቅ ለአፋችን ቅርብ ሆነው የጉሮሮ ክፍል ላይ ይወጣሉ ማለት ነው። ይሄ ዋይፋው የተቀመጠበት ምንድን ነው የጉሮሯችን መጨረሻው ክፍል ነው ማለት ይሄ ደግሞ ምላስ ነው። ይሄ እዚጋ ይሄ ዋይፋይ የሚመስል ያለበት ይሄ ምንድን ነው የጉሮሯችን መጨረሻው ክፍል ነው ማለት ነው። ስለዚህ ለአፋችን ቅርብ ለጉሮሯችን ሩቅ፣ ጉሮሯችን እዚህ ጋር ነው ያለው። መካከለኛው ጉሮሮ ይሄ ነው። እዚህ ጋር መጨረሻ ያለው ይሄ ነው ማለት ነው። ስለዚህ ለአፋችን ቅርብ ለጉሮሯችን ሩቅ፣ ለአፋችን ቅርብ ለጉሮሯችን ሩቅ ሆነው ቦታ ላይ የሚወጡ ማን ነው? ኸልቅ ላይ የሚወጡ ገይንና ኸ ናቸው ማለት ነው። እሺ አሁን በደንብ አድርጋችሁ መከታተል ያለባችሁ እዚህ ጋር ይሄ የሰውነት አካል ክፍላችንን መመልከት አለብን። የሰውነት አካል ክፍላችን ሁሩፎቹን ስንወጣ እንዴት መንቀሳቀስ እንዳለበት በደንብ አድርገን ማየት አለብን ማለት ነው። ኢንሻአላህ እዚህ ጋር ሐርፍ ገይንን ስንቀራ ምንድን ነው የጉሮሯችን ክፍል ይጠባል። ይሄ መጨረሻ ያለው የጉሮሯችን ክፍል ይጠባል። መካከለኛ የምላሳችን ክፍል ይታጠፋል። አፋችን ይከፈታል። ያኔ አፋችን የሚከፈተው ምን ስለሆነ ነው? እንፊታ ስለሆነ ነው ማለት ነው። ምላሳችን ለምን ይታጠፋል ተተባለ የኢስቲላ ሁሩፎች የሚወፍሩ ሁሩፎች ማለት የሚወፍሩ በምናወፍር ጊዜና የሚወፍሩ ሁሩፎችን በምናወፍር ጊዜና ይሄ ምላሳችን ምን ይሆናል? መታጠፍ አለበት። ያኔ ካልታጠፈ ምን ይሆናል? እስቲላነቱ ይጠፋና እስቲፋል ይሆናል፣ ይቀጥናል ማለት ነው። ስለዚህ እዚህ ጋር ምንድነው ይሄ ምላሳችን መታጠፍ የሚረዳን ምንድነው? የውፍረት ደረጃውን ለመጠበቅ ማለት ነው። ያኔ እዚህ ጋር ታጥፎ ምላሳችን ሲታጠፍ የአየር ድምፅ ወደ የት ይሄዳል? ወደዚህ ወደ ውበት አልሐናክ ይላል። ወደ ላይኛው ጣራችን ክፍል ወደዛ ይሄዳል ማለት ነው። ምላሳችን ግን ቀጥታ እንደዚህ ተተሰደደ ምን ይሆናል? እንዲህ ያለ እንፊታ ይሆናል። እስቲዕላነቱ ይጠፋል ማለት ነው። ስለዚህ የመጨረሻ ያለው የጉሮሯችን ክፍል ይጠባል፣ መካከለኛ የምላሳችን ክፍል ይጎደጉዳል ማለት ነው። አፋችን ይከፈታል ማለት ነው። ማንን ስናወጣ? ሐርፍ ገይንን ስናወጣ ለምሳሌ አው፣ ኤው፣ ኦ በቃ በዚህ መሰረት መቅራት አለብን ማለት ነው። ኢንሻአላህ ከመኽረጅ ችግር ታለ ታስተካክሉታላችሁ። አልኩልሃል ምስሉን ተመልከቱ። ይሄ የጉሮሯችን ክፍል ይጠባል፣ መካከለኛ የምላሳችን ክፍል ይጎደጉዳል፣ አፋችን ይከፈታል። ይሄ ነው። ሐርፍ ኸን ስንቀራ ደግሞ እንደዚሁ በተመሳሳይ ሐርፍ ኸን ስንቀራ እዚህ ጋር ዋይፋው ነውት። ሐርፉ ኸን ስንቀራ እንደ ገይን አትጠብም። የተወሰነች ዋይፋው ላይ አመሳስሉት። እዚህ ጋር የኸ ትንሽ ከፈት ያለች ናት። እንደ ገይን ሙሉ ለሙሉ አትጠብም ማለት ነው። እዚህ ጋር የተወሰነ ዋይፋው ላይ መጨረሻው ላይ በደንብ አድርጋችሁ ተመለከታችኋት የተወሰነ ክፍተት አላት። ማነጻጸርም የሰውነት አካል ክፍላችሁንም ስትቀሩ ማነጻጸር ትችላላችሁ ማለት ነው። እንዴት አድርጋችሁ አኽ ኢኽ ኡኽ ስትሉ የሆነ የመሻከሩ ላይ የሆነ በቃ እንደዚህኛው አትዘጋም፣ እንደ ገይን አትዘጋም ማለት ነው። ወላኪን ግን መካከለኛ የምላሳችን ክፍል ምን ይሆናል? ይታጠፋል። ያኔ የኢስቲላ ሁሩፍ ስለሆነች ማለት ነው። አፋችን ይከፈታል፣ እንፊታ ስለሆነ እንፊታ ነው። ስለ እንፊታ ነው። ከሚወፍሩ ሁሩፎች ቆፍ፣ ወደፊት እናየዋለን። ቆፍ፣ ገይን፣ ኸ እነዚህ ሁሩፎች ምን ይሆናሉ? ሶስቱ ሁሩፎች ምን ይሆናሉ? እንፊታህ ናቸው ማለት የተቀሩት እንጢባቅ ናቸው። ስለዚህ ምንድነው እዚህ ጋር የምንይዘው? ሐርፍ ኸን ስንቀራ የጉሮሯችን ክፍል ይጠባል። መጨረሻ ያለው የጉሮሯችን ክፍል ይጠባል። መካከለኛው የምላሳችን ክፍል ላዚም መጎድጎድ ያለበት። ታልተጎደጎደ ምን ይሆናል? እንፊታ ማነው እስቲፋል ይሆናል፣ ይቀጥልብናል። ለምሳሌ አህ ይኸው አህ እዚህ ላይ እንኳን አጥባችሁት እዚህ ላይ ምን ይሆናል? ታልጎደጎድ የአየር ድምፁን ታላፈናችሁት ወደዚህ ታልሄደ ይቀጥንባችኋል ማለት። ስለዚህ እዚህ ላይ ጥንቃቄ እናደርጋለን ማለት ነው። በጥቅሉ ምንድነው? ሩቁ የጉሮ ማነው መጨረሻ ላይ ያለው የጉሮሯችን ክፍል ይጠባል፣ መካከለኛ የምላሳችን ክፍል ይጎደጉዳል፣ አፋችን ይከፈታል። ለምሳሌ አኽለደህ ስንል አኽ በዚህ መሰረት አኽ መኽረጅ ላይ ችግር ታለ አብራችሁ ታወታላችሁ ማለት። ዋናው ነገር ተጅዊዱን ያዙ፣ ተጥቢቁን ደግሞ በራሳችሁ ተስተካከሉታላችሁ ማለት ነው። ሌላው ስለ ሊሳን ነው። ምላስ እንግዲህ ምላስ ምንድን ነው? ምላስ 10 የተለያየ መውጫ ቦታ አላቸው። አራት ዋና ዋና ክፍል አላቸው። የምላስ ሁሩፎች 18 ናቸው ብለናል። 10 መውጫ ቦታ አላቸው። አራት ዋና ዋና ክፍል አላቸው ማለት። ይህ ማለት የምላስ ግንድ ይባላል። ይህ እዚህ ጋር ያለ የምላሳችን ግንድ ነው። ምላስን ነው እዚህ ጋር ምላስን ነው ሁሉ ነገር 18ቱም ጨዋታቸው ከምላስ ጋር ነው። የምላስ ግንድ ይሆናል። ይህም በላይ ያበላል። ይሄ እንደገና ደግሞ የምላስ ሩቁ ክፍል ይባላል ማለት ነው። ይህ እንደገና የምላስ መካከለኛው፣ የምላስ ጫፍ፣ የምላስ አናት፣ በቃ የምላስ አናት፣ የምላስ ጠርዝ የሩቁ ክፍል፣ የምላስ ጠርዝ ማለት ነው። ከዛ እንደገና ደግሞ የምላስ ጠርዙ የቅርቡ ማለት ነው። ይሄ ደግሞ እዚህ ጋር ያለው የምላሳችን ጠርዝ ማለት ነው። እዚህ ጋር ዋናው ነገር የምንይዘው አሁን በደንብ አድርገን ተያዝነው ሐርፍ ካፍና ሐርፍ ቆፍ የት ቦታ እንደሚወጡ በምስሉ ላይ ያሳየናል ማለት ነው። እንግዲህ أقصى اللسان አጠቃላይ ዋና ዋና መውጫቸው أقصى اللسان፣ وسط اللسان፣ حافة اللسان እና طرف اللسان። ከነዛ መካከል أقصى اللسان ላይ የሚወጡ ሁሩፎች ሁለት ናቸው። ማንና ማን? ቆፍና ካፍ። ቆፍና ካፍ ወየት ነው የሚወጡት? ሩቁ የጉሮሯችን ሩቁ የምላሳችን ክፍል ለጉሮሯችን ቅርብ የሆነው ሩቁ የምላሳችን ክፍል ከላይኛው ላንቃ ታንጋ ጋራ በማጣመር፣ ከላይኛው ላንቃችን ጋራ በማጣመር ማለት ነው። ሩቁ የምላሳችን ክፍል ለጉሮሮ ቅርብ የሆነው ሩቁ የምላሳችን ክፍል ይሄ ነው። ምላሳችን እዚህ ጋር የምታዩት ለጉሮሮ ደግሞ ቅርብ ነው። ለጉሮሮ ቅርብ በሆነበት ቦታ ላይ ይወጣሉ ማለት ነው። የምላሳችን ማለት ነው። የምላሳችን ክፍል። እሺ። ከዛ በመቀጠል ምንድነው ሐርፍ ቆፍን ስናወጣ ምንድነው ሩቁ የምላሳችን ክፍል ይጠባል ይጠባል። ያኔ የምላሳችን ከኋላ በኩል ያለው ከዚህኛው ጋራ እንዴት እንደሚላተም ዋይፋው ጋራ እዩት። መካከለኛ የምላሳችን ክፍል ይጎደጉዳል፣ አፋችን ይከፈታል። እዚህ ጋር ይጠባል። ለምሳሌ ኤቆ፣ ኦቆ፣ አቆ ስትሉ፣ ኤቆ ስትሉ እዚህ ጋር ይጠባል። ሲጠብ ደግሞ ከላይኛው ላንቃ ጋር እስጋማው ላይ ነው የሚያርፈው። ዲብ ነው የሚለው እንደምታዩት ኤቆ፣ ኦቆ፣ اقترب ብትሉ፣ ኤቆ ብትሉ ምንድን ነው እዚህ ጋር ይጠባል። እዚህ ጋር እንደምታዩት ይዘጋል። ይኸው ኤቆ ስል ይጣበቃል እንደምታዩት ማለት ነው። ከዛሳ ይሄ የምላሳችን ክፍል የሚጎደጉደው ምላሳችን የሚጎደጉደው ምንድነው? የአየር ድምፁ ወደዚህ ወደ ጥቁሩ ወደ ላይ ወደ ሁበተር ሐነክ እንዲሄድ ማለት ነው። ወደ ላይኛው ጣራችን ክፍል እንዲሄድ ማለት ነው። ይሄኛው እሳተ ምላሳችን ተተዘረጋማ ምንድነው እስቲላነቱ ይጠፋል። ምን ይሆናል? እዚህ ጋር ጣበቃችሁት፣ እዚህ ጋር እንደገና ደግሞ ምን ይሆናል? ምላሳችን ታልታጠፈ ምን ይሆናል? እስቲፋል ይሆናል፣ ይቀጥናል ማለት ነው። ስለዚህ አፋችን ይከፈታል ማለት ነው። በጣም ረክዛችሁ ያዙት። አብዛኛውን የካፍና የቆፍ መውጫ ቦታን አንድ ላይ ነው የሚያደርጉት። አንድ ላይ ይመሳሰላል፣ እንዲያይመሳሰልባችሁ ማለት ነው። ቆፍ ከላይኛው ላንቃ ታንጋ ጋራ ስጋማው ላይ ነው። ኤቆ ስጋማ ላይ ጋር ነው እሺ የሚያርፈው ማለት ነው። ስለዚህ የምላሳችን ሩቆ የምላሳችን ክፍል ምን ይሆናል? ይዘጋል። መካከለኛ የምላሳችን ክፍል ይጎደጉዳል፣ አፋችን ይከፈታል ማለት ነው። ቀጣይ ወደ ሐርፍ ካፍን እንሂድ። የሐርፍ ምስሉን ተመልከቱ። እዚህ ጋር ምስሉን በደንብ አድርጋችሁ ተመልከቱ። ይሄ ምላሳችን ነው።
ይሄ የምላሳችንን አካል ክፍል የካፍን እንደገና መውጫ ቦታውን ሂደን እናየው። ተመልከቱት። እዚህም ጋር እንግዲህ ተመልከቱ። የካፍ መውጫ ደግሞ ምንድነው? ሩቁ የምላሳችን ክፍል ለጉሮሯችን ቅርብ የሆነው ሩቁ የምላሳችን ክፍል ልክ እንደ ቋፍ ማለት ነው። ከላይኛው ላንቃ ታንጋ ጋራ ምንኛው ላይ ነው የሚወጣው? አጥንታማው ላይ። ለምሳሌ ካፍና ቋፍን አመሳስሎ እቋፍ መውጫ ቦታ ላይ ካፍን እቋፍ መውጫ ቦታ ላይ የምላሳችንን ክፍል ልክ እንደ ቋፍ አድርገን መቅራት እሱ ትክክል አይደለም። ስለዚህ ምስሉን ተመልከቱት። እዚህ ጋር ይሄ ምስል ተመልከቱ። ይሄ ምላስ ነው በሙሉ ይህ አፋችን ነው። የቋፍ ይሄው ይሄ የካፍ እንደምታዩት ምላሳችን ምን አልሆነም፣ አልጎደጎደም። እንደገና ደግሞ ያረፈው የት ነው? ይሄው እዚህ ጋር አጥንታማው ላይ ነው። እሺ አንድ ጊዜ እንመለስና የቃፍን እንየው። የቋፍን ውት ይኸው አይታችሁታል፣ ምላሳችን እንዴት እንደሚጎደጉድ ከዛሳ እንዴት እንደተዘጋ አይታችሁታል። ዝግት ነው ያለው፣ ተዘግቷል። አፋችን ይከፈታል። ይሄን ጥቁሩ እንደምታዩት ይሄ የአየር ድምፁ መሙሊያው ነው። የካፍ ግን እንደምታዩት ሩቁ የጉሮሯችን ክፍል ይከፈታል፣ ክፍት ነው። ለምሳሌ አክ፣ ኢክ፣ ኡክ። ለምሳሌ አክሰሩ ብትሉ እዝጋ ብቻ ነው የሚጣበቀው። እዝጋ ዋይፋው ላይ እዝጋ ምንድነው? እዝጋ ትጣበቃለች። እዝጋ ምላሳችን እዝጋ ትጣበቃለች። ሩቁ የጉሮሯችን ክፍል ክፍት ነው። መካከለኛ የምላሳችን ክፍል ደግሞ ምንድነው? ክፍት ነው። ይኸው ዝርግ ነው። ያኔ እንደዚህ አድርገን ተቀራን ምንድነው? ቋፍን እንደዚህ አድርገን ምላሳችንን ዘርግተን እንዲያንቀራ፣ ካፍን ደግሞ እንደ ቋፍ ምላሳችንን አጥፈን እንዲያንቀራ ማለት ነው። ያኔ እዝጋ ምንድነው? ካፍ ምንድነው? ተዚህ ጀምሮ እስከዚህ ድረስ ክፍት ነው። እዝጋ ተላይኛው ላንቃ ታንጋ ላይ አጥንታማው ላይ ለምሳሌ ቋፍ ላይ ስንቀራ ምንድነው? አስጋማው ላይ ሲሆን ዲብ ነው የሚለው፣ ዲብ ነው የሚለው። ካፍ ላይ ሳይሆን እንደ እንጨት ላይ እንደወደቀ እንትን ነው ድምፁ ማለት ነው። አክ፣ ኢክ፣ ኡክ፣ አክሰሩ፣ ኢቁ፣ ይሄው ኢቁ፣ ይሄው ምላሳችን ሲታጠፍ የአየር ድምፁ ወደ ውስጥ ስብስብ ይላል። ስለዚህ በዚህ መሰረት ያዙት ማለት ነው። ስለዚህ ካፍን ስናወጣ ከላይኛው ላንቃ አጥንታማ ጋራ፣ ካፍን ስናወጣ ከላይኛው ላንቃ ታንጋ አጥንታማ ጋራ፣ ቆፍንሳ ከላይኛው ላንቃ ስጋማው ጋራ። ስለዚህ የምላሳችን ክፍል ካፍ ላይ አይጎደጉድም። ሩቁ የጉሮሯችን ክፍል ይዞ ይሄ እንደገና ደግሞ እስከዚህ ድረስ ምንድነው ክፍት ነው ማለት ነው። ሌላው ወሰጠ ሊሳን ነው። ወሰጠ ሊሳን ሁለት ሶስተኛ የምላሳችን ክፍል ማለት ነው። የምላሳችን ክፍል ላይ የሚወጡ ሁሩፎች ማና ማን ናቸው? ጂም፣ ሺን፣ ያ። መካከለኛ የምላሳችን ክፍል ከላይኛው ላንቃ ጋራ በማነካካት ይወጣሉ ማለት ነው። መካከለኛው የምላሳችን ክፍል ከላይኛው ላንቃ ጋራ በመነካካት እንግዲህ በደንብ አድርጋችሁ ይሄ የጂም የሰውነታችን ምስል፣ ይሄ የሽን እንደገና ደግሞ የሰውነታችን ምስል፣ የያ እንደገና የሰውነታችን ምስል በደንብ አድርጋችሁ ተረዱት። እሺ ሁለት እንግዲህ ሶስቱም ሁሩፎች ነው የሚወጡት መካከለኛ የምላሳችን ክፍል ከላይኛው ላንቃ ጋራ በማነካካት ይነካካሉ ማለት ነው። የማነካካቸው ግን ቅደም ተከተል ደረጃ አላቸው። ሙሉ ለሙሉ የሚነካካ፣ በመካከል የሚነካካ፣ በመካከል የሚቀራረብ፣ ከዛ እንደገና መጨረሻ ላይ የሚወጣ ማለት ነው። ለምሳሌ ሐርፍ ጂምን ስንቀራ ዋይፋውን ተመልከቱት። ከላይኛው ላንቃ ጋር ስናነካካው ምን ይሆናል? ለምሳሌ ሩቁ የጉሮሯችን ክፍል ክፍት ይሆናል እስከዚህ ድረስ እስከ ዋይፋው። እንዴት ነው? አጂ፣ ኤጂ፣ ኡጂ ስትሉ እዚህ ዋይፋው ላይ ምላሳችን ይነካል። አጂ፣ ኤጂ፣ ኡጂ፣ አጂ ሮሙ ብትሉ ይኸው አጂ ሮሙ ስትሉ ይህ ምላሳችሁ መካከለኛ የምላሳችን ክፍል ይኸው እዚህ ጋር ዋይፋው ላይ ይሄ ይነካካል ማለት ነው። እሺ ይነካካል። በደንብ አድርጋችሁ ይዙት። ይሄ ምላስ ነው። ይሄ እንደምታዩት ይሄ ጉበት የመሰለው ምላስ ነው፣ ሌላ እንዳይመስላችሁ። ይሄ እንደገና ደግሞ ተዚህ ይዞ እስከዚህ ድረስ ይሄ ክፍቱ እንደገና ጥቁሩ ያለችበት የሰውነታችን አካል ክፍል እንትኑ ጉሮሯችን ነው። ይሄ ጉሮሯችን ነው። ይሄ ሩቁ የምላሳችን ክፍል ነው። በቃ እስከዚህ ድረስ እስከ መካከለኛው ድረስ ምን ይሆናል? ክፍት ይሆናል ማለት ነው። እዚህ ጋር መካከለኛው ላይ ምን ትሆናለች? ትነካለች ማለት ነው። አጂ፣ ኤጂ፣ ኡጂ፣ አጂሮሙ፣ አጂሮሙ ብትሉ እሺ። ከዛ የሽንም ቦታ ነው ደግሞ ሽን ደግሞ ሩቁ የጉሮሯችን ክፍል ይዞ እስከዚህ ድረስ ክፍት ነው። ሽን ከጅም መውጫ ትንሽ ዝቅ ይላል። ዋይፋዋቸውን ተመልከቱ ክፍተቱን። እጅም ላይ እየተዘጋ ነው።
እሽን ላይ ደግሞ ምንድን ነው ዋይፋው ክፍት ነው። እዚህ ጋር ዋይፋዋ የምታሳየው ክፍት ነው። ከጂም ያ ማለት ከጂም መውጫ ቦታ ትንሽ ዝቅ ብሎ ይወጣል ማለት ነው። ከጂም መውጫ ቦታ ትንሽ ዝቅ ብሎ ይወጣል። ለምን? ከላይኛው ጋራ ልክ እንደ ጂም አይነካካም። ዋይፋው ላይ ተመልከቱ ክፍተቷን። ለምሳሌ እሽ ምላሳችሁን ጀርቡ እስቲ እሽ፣ ኢሽ፣ ኡሽ። ለምሳሌ በቁርአን ላይ يشكرون يشكرون ስትሉና أجرمون ስትሉ እዚጋ ይነካካል። እዚጋ ግን ከጅም መውጫ ቦታ ትንሽ ዝቅ ብሎ ማለት ከዛ አፋችን ይከፈታል። ሁሉም ቦታ ላይ አፋቸው ይከፈታል፣ አፋችን ይከፈታል። ሩቁ የጉሮሯችን ክፍል ይዞ እስከ አፋችን ድረስ ግን ክፍት ነው። ይሄ ክፍት ነው የሽን ማለት ነው። እንግዲህ በደንብ አድርጋችሁ ምስሉን ተመልከቱት። ምስሉን ተተረዳችሁት የሰውነታቸውን ክፍል ማንቀሳቀስ እንግዲህ ያው ተጥቢቅ ላይ የሁላችንም ችግር አለ። መለማመድ የሰውነት አካል ክፍላችንን ተርኪዝ ማድረግ ነፍስያችን ታወቀ የማናረገው ነፍስያችን ታላወቀ ግን የሰውነት አካል ክፍላችንን እንዴት አድርገን ማንቀሳቀስ እንዲያለብን ታላወቅ ትንሽ ይከብዳል ማለት ነው። እሺ ወደ ትምህርታችን እዚህ ጋር እንደገና ደግሞ ሐርፍ ያን ስንቀራ መድ ያልሆነችውን ያን ስንቀራ ከሽን መውጫ ቦታ ደግሞ ትንሽ ዝቅ ብሎ ይኸው የሽን ላይ እዚህ ጋር ወይፋው እንደምታዩት ጠቧል፣ ጠበብ ያለ ከሱ ደግሞ ይሄ ሩቁ የጉሮሯችን ክፍል ይዞ እንደስታለ ይሄ እንዳለ የሆኑ ክፍት ነው። ዋይፋዋ ላይ እስቲ ያመሳስሉ። ይቺ ዋይፋ የምትበለው ሰረዝ ሰረዝ የመሰለችውን እጅም ላይ ሙሉ ለሙሉ የተዘጋች ናት። እሽን ላይ ደግሞ እንደገና እዚህ ጋር ምስል የምታሳየው እሽን ላይ ደግሞ ትንሽ ዝቅ ያለ ናት። የሽን መውጫ ከጅም መውጫ ትንሽ ዝቅ ትላለች። ያ ላይ ደግሞ ስትሰፋለች፣ ያ ላይ ደግሞ ትሰፋለች። ለምሳሌ አይ ኤይ ኡይ። ለምሳሌ لإيلاف قريش عفوا لإيلاف قريش ብትሉ ቁረይ ቁረይ ብትሉ ምንድነው እዚህ ጋር ቁረይሽ ብትሉ እዚህ ጋር ምን ትሆናለች? ከሽን መውጫ ቦታ ትንሽ ዝቅ ብላ ትወጣለች ማለት ነው። ስለዚህ ሩቁ የጉሮሯችን ክፍል ይዞ እስከዚህ የምላሳችን ሩቁ የምላሳችን ክፍል ይዞ እንዲያለ ሙሉ ለሙሉ ክፍት ነው እንደምታዩት ይሰፋል። ይህንን የመሰለ ነው የዛሬው። ሳይበዛ በደንብ አድርጋችሁ ወላኪን ግን እዚህ ቦታ እዚህ ቦታ ላይ እዚህ ቦታ ላይ ይወጣል መባሉን ሳይሆን ይህንን ምስል ተመልከቱ። የዶክተር አይመን ያስቀመጠው ምስሉን ተመልከቱት። ይሄ የሰውነታችን አካል ክፍል የት ቦታ መንካት የት ቦታ መሄድ ሰውቱ እንደገና ደግሞ ሁሉ ነገር በየት መሄድ እንዳለበት ምንድን ነው የሚያሳይ ምስል ነው ማለት ነው። እንግዲህ እዚህ ላይ ስህተት አለው ኢንሻአላህ በ comment ጻፉልኝ፣ ስህተት እንታረምበታለሁኝ። ያለችኝን እውቀት እዚሁ ላይ አበቃለሁ ማለት ኢንሻአላህ አበቃለሁ ስላችሁ ቀጣይ ላለው ሌላ ትምህርት እናዘጋጃለን። እዚህ ላይ ያለችው ማብራሪያ እነዚህ የሶስቱ ሁሩፎችን አጠቃላይ ማብራሪያውን ይሄን ይመስላል። ከዚህ የተረፈ እንደገና ደግሞ ብዙ ብዙ የሚያብራሩት አሉ፣ ያብራሩታል። እንዲያው ትምህርቱም እንዲያይሰፋ ጭምርም አጠር ባለ መንገድ እንድንይዘው በማለት ከኔ የተረፈውን ደግሞ በሌላ በኩል ትሞሉታላችሁ። ከኔ ደግሞ ስህተት አለው ደግሞ ከሌላ ቦታ በሰማችሁ በዛ ነገር ትይዙታላችሁ ማለት ነው። እንዲህ ያለችኝን ለጀማሪዎች ትሆን ዘንድ ያላካፍላችሁ ብዬ ነው እንጂ እውቀቱ የለኝም ማለት ነው። ግን ያወቅኳትን ባሳወቅኩ ቁጥር እኔም ሙራጃ እያደረኩኝ እሄዳለሁ፣ አይጠፋኝም ማለት ነው። ሁላችሁም ይህንን ልምድ ያካብቱ ማለት ነው። ዋናው ነገር አውቆ ማሳወቁና ከዛ እንደገና ደግሞ ሙራጃ ማረጉ ወይም ያተማሩትን ማስተማሩ ምንድን ነው ለራስ ራሱ እውቀት ይከፍታል። የንግግር ክህሎት ይዳብራል። ዳዕዋ ማድረግ ብትፈልጉ ፍራቻ አይኖርም። በውስጣችሁ ያለውን ነገር በቃ በደንብ አድርጋችሁ ማስረዳት ትችላላችሁ ማለት ነው። ዋናው ነገር ለማንኛውም ነገር ዲፍረት ያስፈልጋል። ትንዲፍር ደግሞ ምንድን ነው ስህተት ሲኖረው ደግሞ ያው ስንነገር መለስ ብለን ያን ስህተታችንን ማስተካከል ነው። ያው ከተሳሳትንም የሸይጣን ነው፣ የእውቀት ማነስ ነው። ኢንሻአላህ የዛሬው ትምህርት ይሄን ይመስላል። ተተመቻችሁ subscribe፣ like እያደረጋችሁ አበራቱኝ። ሰላሙ አለይኩም ወራህመቱላሂ ወበረከቱ።